ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ያለውን የተለያዩ መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከኢድ እስከ ኢድ በሚል ስያሜ ታላቁ ጉዞ ወደ አገር ቤት ለማስጀመር ዝግጅቱ እየተጠናቀቀ ነው ተባለም። ጠቅላይ ሚኒስትር አብይ አህመድ በታላቁ የረመዳን ወር በኢትዮጵያ ታላቁ የኢድ ሰላት እንዲደረግ ያስተላለፉትን ጥሪ ተከትሎ ከኢድ እስከ ኢድ በሚል ስያሜ ታላቁ ጉዞ ወደ ኢትዮጵያን መርሃ ግብርን ለማዘጋጀት ቅድመ ዝግጅት በመደረግ ላይ ይገኛል። በውጭ ጉዳይ ሚኒስቴር የሚመራ የመርሃ ግብሩ አስፈጻሚ ብሔራዊ ኮሚቴ የተዋቀረ ሲሆን አባላቱ በቅድመ ዝግጅት ስራዎች ዙሪያ ዛሬ ውይይት አድርገዋል። በውይይቱ ላይ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የታላቁ ጉዞ ወደ ኢትዮጵያ በስኬት መጠናቀቁን ገልጸዋል። በመላው ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በወሳኝ ወቅት ለሀገራቸው ያላቸውን ድጋፍና ፍቅር በተግባር ያሳዩበት እንደነበረ አስታውሰዋል። አምባሳደር ብርቱካን እንዳሉት ከኢድ እስከ ኢድ በሚል ስያሜ የሚካሄደው ታላቁ የኢትዮጵያውያን ጉዞ ኢትዮጵያ በሃይማኖት፣ በታሪክ፣ በባህል ያላትን እሴቶች ለዓለም የምታሳይበት እንደሆነ ገልጸዋል። መርሃ ግብሩ በስኬት እንዲጠናቀቅ ድርሻ ያላቸው አካላት በኃላፊነት እንዲሰሩም ጠይቀዋል። ለዝግጅቱ 16 መንግስታዊ ተቋማትን ያቀፈ አስፈጻሚ ኮሚቴ ተዋቅሮ ወደ ስራ ገብቷል። ከብሔራዊ ኮሚቴው ጋር በመሆን ነጃሺ በጎ አድራጎት ድርጅትና ሀላል ፕሮሞሽን የመርሃ ግብሩ አዘጋጆች ናቸው። የኮሚቴው ጣምራ ሊቀመንበር ኡስታዝ አቡበክር አህመድ እንዳሉት በዓሉ ኢትዮጵያ ያላትን ቱባ እስላማዊ እሴቶች ለማስተዋወቅና በጎ ተጽዕኖን በወዳጅ ሀገራት ላይ ለመፍጠር በሚያስችል መልኩ ይሰናዳል። በዓሉ ከሃይማኖታዊ ፋይዳው ባሻገር የቱሪዝምና ኢንቨስትመንት ፍሰትን ለማሳደግ የሚያግዙ ምቹ አጋጣሚዎችን ለመፍጠር እንደሚያስችልም ገልጸዋል። ከዚህም ባሻገር በዓሉ በተለያዩ ምክንያቶች ችግር ላይ ለሚገኙ ዜጎች እርዳታ የሚሰበሰብበት እንደሚሆንም ኡስታዝ አቡበክር አስታውቋል። በመላው ዓለም ያሉ የእስልምና እምነት ተከታይ የሆኑ እንዲሁም ሌሎች ኢትዮጵያውያንና ትውልደ ኢትዮጵያውያን በሚዘጋጁት መርሃ ግብሮች ላይ ይሳተፋሉ ተብሎም ይጠበቃል። በውይይቱ ተሳታፊ የሆኑ የኮሚቴው አባል ተቋማት ተወካዮች በሰጡት አስተያየትም ከቀደመው የታላቁ ጉዞ ወደ አገር ቤት ተሞክሮን በመውሰድ የተሻለ ዝግጅት እንዲደረግ እንደሚሰሩ ተናግረዋል። በቀጣይ ቀናት የበዓሉ ሁነቶችና አጠቃላይ መርሃ ግብሩ ለሕዝብ ይፋ እንደሚደረግ አስፈጻሚ ኮሚቴው ማስታወቁን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመላክታል። በቀጣይ መረጃም የኢትዮጵያ መንግስት የብፁዕ ወቅዱስ አቡነ ማትያስን ንግግር ተቃወመ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በቤኒሻንጉል ጉሙዝ ክልል ውስጥ የመንግስት የጸጥታ አካላት የትግራይ ተወላጅ እሳት ውስጥ ወርውረው መግደላቸውንና ይህም እጅግ እንዳሳዘናቸው በገለጹበት በሰሞኑ ንግግራቸው ላይ የሰጡትን አስተያየት ለአንድ ወገና ያደላና የተሳሳተ ሲል መንግስትን ተቃወመ። ቅዱስ ፓትርያርኩ ትግራይ ሚዲያ ሀውስ በተባለው መገናኛ ብዙኃን ባሰሙት ንግግራቸው በ2013 ዓመተ ምህረት ትግሬዎችን ለማጥፋት የተጀመረው ያሉት ጦርነት አሁን በሌላው የኢትዮጵያ ክፍል ተስፋፍቶ በአብዛኛው ቦታ ሁከት፣ ብጥብጥ፣ ረሃብና ችግር እየደረሰ ነው ሲሉ ተናግረው ነበር። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ፓትርያርኩ ያቀረቡት ክስ ለአንድ ወገን ያደላ፣ በቁጥር የጠቀሱት መረጃም የተሳሳተና ሆን ተብሎ መንግስት ላይ ጫና ለማሳደር የተደረገ ነው ብለዋል። ሚኒስትሩ እሳቸው ታፍኛለሁ ይላሉ። ማን እንዳፍናቸው ግልጽ አይደለም። እንደፈለጉ እየተናገሩ ነው። የቲፒኤልኤፍ የፖለቲካ ሀሳቤን የሚጋሩ በመሆናቸው የሀሳብ ተጠናክሮ እንዲካሄድላቸው ስለሚፈልጉ እንጂ እውነታውን ስለማያውቁ አይደለም። እውነታውን የሚናገሩ ቢሆን በአማራ ላይ ስለደረሰው ነገር ይናገሩ ነበረ። አፋር ላይ ስለተፈጠረው ነገርም ይናገሩ ነበረ። ስለዚህ የቲፒኤልኤፍ የፕሮፓጋንዳ ማሽን ሆነው ነው እሳቸው እያገለገሉ ያሉት፣ ከሃይማኖታዊ አባትነት ውጭ ማለት ነው። ዞሮ ዞሮ መንግስት ይሄ ተገቢ አይደለም ይላል። ህዝብን ለመከፋፈል የሚያደርጉት ተገቢ አይደለም ሲሉም ተደምጠዋል። የጀርመን ድምጽ ራዲዮ ነው። በቀጣይ መረጃም ቻይና ለዩክሬን ተጨማሪ 1.6 ሚሊዮን ዶላር የሰብአዊ ድጋፍ ልታደርግ ነው። የሚኒስቴሩ ቃል አቀባይ ዋንግ ዌንቢን በዛሬው ዕለት እንዳስታወቁት ቻይና ለዩክሬን ሰብአዊ እርዳታ የሚውል የ10 ሚሊዮን ዩዋን ወይም 1.6 ሚሊዮን ዶላር ድጋፍ ልታደርግ ነው። ይፋ የተደረገው የእርዳታ ገንዘብ የዩክሬንን የሰብአዊ እርዳታ ፍላጎትና የጦርነቱን መባባስ ታሳቢ ያደረገ መሆኑን ቃል አቀባዩ ገልጸዋል። ቻይና በሩሲያና በዩክሬን ግጭት ለደረሰው የዜጎች ጉዳት ትኩረት ትሰጣለች ያሉት ዋንግ የዓለም አቀፉ ማህበረሰብ የሰብአዊ ቀውሱን ለመቋቋም ከፍተኛ ትኩረት ሊሰጥ ይገባል ብለዋል። ቻይና በዩክሬን ያለውን ሁኔታ በማቃለል ረገድ ገንቢ ሚና መጫወቷን ትቀጥላለች። ሰብአዊ ቀውሱን ለመከላከልም ቻይና የራሷን ጥረት ታደርጋለች ማለታቸውን ሲጂቲኤን ዘግቧል። በቀጣይ መረጃም የአማራ ክልል ትምህርት ቢሮ የተማሪዎችን የፈተና እርማት ሂደቱንና የውጤት ጥንቅሩን የሚያጣራ ቡድን መላኩን አስታወቀም። የ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና የክልሉ ተማሪዎች የውጤት ችግር መግጠሙን ተከትሎ ከፍተኛ ቅሬታ ፈጥሯል። የአማራ ክልል ትምህርት ቢሮም ችግሩን ለመፍታት እየሰራ መሆኑን ገልጿል። በአሁኑ ወቅትም ከክልሉ ትምህርት ቢሮ አመራሮችና ባለሙያዎች፣ ከአማራ ምሁራን መማክርት ጉባኤ፣ ከዩኒቨርሲቲ ምሁራን፣ ከትምህርት ቤት ርዕሰ መምህራንና መምህራን የተውጣጣ ቡድን የተማሪዎችን የፈተና እርማት ሂደቱንና የውጤት ጥንቅሩን በአካል ተገኝቶ ለማጣራት ወደ ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ መላኩን አስታውቋል። በቀጣይ መረጃ ወሎ ዩኒቨርሲቲ ተማሪዎችን መቀበል ጀመረም። በአሸባሪው የህወሀት ቡድን ተቋርጦ የነበረውን መደበኛ የመማር ማስተማር ሂደት መልሶ ለማስቀጠል ወሎ ዩኒቨርሲቲ ተማሪዎችን መቀበል ጀምሯል። ዩኒቨርሲቲው ዝግጅቱን አጠናቆ ነባር ተማሪዎችን መቀበል መጀመሩን አስታውቋል። ወደ ዩኒቨርሲቲው እየገቡ ያሉ ተማሪዎች በበኩላቸው የመማር ማስተማር ሂደቱ መልሶ መጀመሩ እንዳስደስታቸው ተናግሯል። አሸባሪው የህወሀት ቡድን በዩኒቨርሲቲው ላይ ያደረሰው ጉዳት እንዳሳዘናቸው ጠቁመው ለመልሶ ግንባታው የተሰጠውን ትኩረት አድንቀው እየተሰራ ያለው ስራም እንዳስደሰታቸው ገልጸዋል። በመጨረሻም የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴና የጠቅላላ ጉባኤ ስብሰባውን አስመልክቶ መግለጫ አውጥቷል። በዚህም አንደኛ፣ የትግራይ ወራሪ ኃይል የከፈተብንን ጦርነት ለመከላከል ያደረግነውን የህልውና ዘመቻ በመገምገም ቀጣይ አቅጣጫዎችን አስቀምጧል። የህልውና ዘመቻው የተመራበትን ሂደት ደካማና ጠንካራ ጎኖች በመለየት ወራሪው ኃይል አከርካሪ ተሰብሮ ቢሸሽም አሁንም ከአማራ ከአፋር ክልል ጨርሶ ባለመውጣቱ ለሀገርና ለሕዝብ ስጋት ሆኖ መቀጠሉን አስቀምጧል። አብን በዘመቻው ላይ በግንባርም በደጀንም ያደረገውን ታሪካዊ ፍልሚያ በጥልቀት በመመርመር አሁንም የአማራ ሕዝብ ወራሪው ከናካቴው እስከሚደመሰስ በተጠንቀቅ እንዲቆም ሁለገብ ዝግጅት እንዲያደርግና ንቅናቄዎችንም የተጠናከረ ሚና እንዲጫወት አቅጣጫ አስቀምጧል። ሁለተኛ፣ ማዕከላዊ ኮሚቴው በድርጅቱ የስትራቴጂክ ጉዳዮች ተዘጋጅቶ በቀረበለት በንቅናቄው የ5 ዓመት ስትራቴጂክ እቅድ ላይ በጥልቀት መወያየትና የማሻሻያ ሀሳቦችን በማካተት አጽድቋል። ሶስተኛ፣ በሀገሪቱ እየተባባሰ የመጣው የደህንነት ስጋት አሳሳቢ መሆኑን በመገምገም አፋጣኝ መፍትሄ እንደሚያሻውና መንግስት በዚህ ረገድ ተቀዳሚ ኃላፊነቱን እንዲወጣ ጠይቋል። በተጨማሪም በ12ኛ ክፍል ሀገር አቀፍ የዩኒቨርሲቲ መግቢያ ፈተና ውጤት ጋር በተያያዘ እየተነሳ ያለው ጥያቄ ከተማሪዎችና ወላጆች አልፎ የማህበረሰባችን ጥያቄ በመሆኑ ሀገር አቀፍ ፈተናዎች ድርጅትና ትምህርት ሚኒስቴር አስቸኳይ እልባት እንዲሰጡት እያሳሰብን እስከዚያው ድረስ ግን የተማሪዎች ዩኒቨርሲቲ ምደባ እንዲዘገይ ጠይቋል። አራተኛም፣ ኮሚቴው በንቅናቄው የመዋቅራዊና የአሰራር ቁመና በመፈተሽ ንቅናቄው የቆመለትን ሀገራዊና ሕዝባዊ ተልዕኮ በላቀ ሁኔታ ለማሳካት የሚያስችል የአመራር ስምሪት ማስተካከያ አድርጓል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው ተደራሽነቱን እንዲያሰፉ በትህትና እንጠይቃለን።